እኔ ካርዴን አስገባው። ካርዴን እንዳስገባሁት እንደምትመለከቱት auto detect አድርጎ Mastercard ነው ይሄ ቁጥር ማለት። እንደምትመለከቱት አሁን ለእናንተ ለማሳየት 0.5 ዶላር ከራሴ account ወደ YouTube ቻናላችን account send ም receive ም አድርጓል። ሰላም ጤና ይስጥልን። ወደ የተከበራችሁ የ YouTube ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። በዛሬ ቪዲዮአችን የምናየው ዛሬ በጣም ግልጽ የሆነ ቪዲዮ ነው የምሰራላችሁ። እስከ ዛሬ እንደዚህ ግልጽ የሆነ ቪዲዮ አይታችሁ አታውቁም። ግን አሁን ሙሉ የ PayPal account አከፋፈት፣ Mastercard ያለበት፣ Mastercard ም ከየት እንደምታገኙ አሳያችኋለሁ። እንደምትመለከቱት አሁን ለእናንተ ለማሳየት 0.5 ዶላር ከራሴ account ወደ YouTube ቻናላችን account የተለያየ ነው የሁለቱ፣ send ም receive ም አድርጓል። እንደምትመለከቱት 0.5 ዶላር USD from Ethio Computer School accept አድርገናል ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር ደግሞ send አድርገናል። ስለዚህ አሁን እስከ መጨረሻ አሳያችኋለሁ Mastercard ከየት እንደምታገኙ በ10 ደቂቃ ውስጥ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ ይሄ ቪዲዮ በጣም ጠቃሚ ስለሆነ like አድርጉ። ከዚህ በኋላ online business ኢትዮጵያ ውስጥ ሆናችሁ መስራት ትችላላችሁ ማለት ነው። ስለዚህ እኔ ቻናል ላይም ከዚህ በኋላ በብዛት ስለ online business ኦች፣ ስለ ኦንላይን ስራዎች የምናወራ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። አሁን ብዙ ጊዜ PayPal account ከከፈታችሁ በኋላ እየጠየቃችሁ ያለው እዚህ ጋር ነው። Debit card፣ credit card አስገባ። ስለዚህ ይሄን ካርድ አሁን የኔን እያስገባው አሳያችኋለሁ። Send ም receive ም እናደርጋለን። እንቀጥል። እሺ፣ description ላይ link አስቀምጥላችኋለሁ። የ PayPal account link አስቀምጥላችኋለሁ። ስለዚህ paypal.com/ae ብዬ ገባው። አሁንም በአረብ ኤምሬት ነው እየተጠቀመን ያለ ነው፣ ግን Mastercard ይጠይቃል የአረብ ኤምሬቱ send ስትሉት ማለት ነው። ስለዚህ እሱን እንዴት እንደምታገኙ የምናይ ይሆናል ማለት ነው። እሺ፣ AE ካላችሁ በኋላ የቢዝነስ ነው ወይም ከላይ ቢዝነስ ብላችሁ ትጽፋላችሁ። Link ኡን description ላይ አስቀምጥላችኋለሁ። አሁን የ personal ሳይሆን የ business account ነው የምንከፍተው። ስለዚህ አሁን sign up እናደርጋለን። Sign up የሚለውን click ታደርጋላችሁ። ከአዲስ ነው የምንከፍተው ሙሉ ነገር። ስለዚህ business account የሚለው ላይ click ታደርጋላችሁ። ከዛ continue። PayPal ኣችሁን የምትከፍቱበትን ኢሜይል ነው የምታስገቡት። እኔ አስገባለሁ ኢሜይል ከዚህ በፊት ያልተከፈተ መሆን አለበት። ከዛ continue፣ ከዛ password ታስገባላችሁ። እዚህ ጋር secured የሆነ ማለት ነው። Secured የሆነ፣ ከዛ continue click ታደርጋላችሁ። እሺ፣ እዚህ ጋር legal first name ይላል። እኔ ትክክለኛ ስሜን አስገባው። ከዛ legal business name ይላል። እሺ፣ ይሄን ኢትዮ ኮምፒውተር አልኩ። እዚህ ጋር ምንም ስልክ አናስገባም። የኢትዮጵያ ቁጥር ነው የምናስገባው። ከ keyboard ኣችን E እንነካለን። ይኸው ኢትዮጵያ የሚል መጥቷል። ስለዚህ እዚህ ጋር ያልተያዘ ስልክ ቁጥር ቢሆን አሪፍ ነው። ስልክ ቁጥራችን አስገባን። እዚህ ጋር ደግሞ P.O. Box ፖስታ ሳጥን ሊጠይቃችሁ ይችላል። ስለዚህ ፖስታ ሳጥን ታስገባላችሁ ማለት ነው። P.O. Box እዚህ ጋር ማንኛውም P.O. Box ዝም ብላችሁ ማስገባት ትችላላችሁ። እዚህ ጋር ኤምሬት አንዱን ሀገር ትመርጣላችሁ። እኔ አቡዳቢ አልኩት። ከዛ ብራችሁ በምንድን ነው count ማድረግ ያለበት? እኔ በ USD በዶላር አልኩ። ከዛ ይሄኛውን ህግ ትስማማላችሁ። ችን check box right ታረጋላችሁ። Agree and continue። ከዛ እዚህ ጋር business type ነው የሚለው፣ አንዱን ትመርጣላችሁ። እኔ individual አልኩ። Product service key ብዬ computer software አልኩ። እዚህ ጋር individual ከመረጣችሁ በኋላ እዚህ ጋር product or service key ከእናንተ ጋር የሚቀራረበውን topic አንዱን ዝም ብላችሁ ትመርጣላችሁ። እዚህ ጋር website optional ይላል። Optional ስለሚል መሙላትም አለመሙላትም ትችላላችሁ። እኔ ዝም ብዬ continue ብዬ አለፍኩት። ከዛ እዚህ ጋር የተወለድኩበትን ቀን በአውሮፓ ትክክለኛውን ቀን ትሞላላችሁ ማለት ነው። ስለዚህ day ነው የሚለው፣ month፣ ትክክለኛውን ቀን፣ ዓመተ ምህረት። እዚህ ጋር identity ይላል። ምናልባት እናንተ ፓስፖርት ካላችሁ በፓስፖርት፣ national ID መታወቂያ ካላችሁ በመታወቂያ፣ እኔ ፓስፖርት አስገባለሁ።
ስለዚህ የ passport number ነው እየጠየቀኝ ያለው። ስለዚህ የ passport number እሞላለሁ ማለት ነው እኔ ራሴ፣ ወይም ደግሞ national ID ላይ ብላችሁ እናንተ የ national ID ላይ ያለውን ቁጥሯን ትሞላላችሁ ማለት ነው። እኔ የፓስፖርት እሞላለሁ ማለት ነው። የፓስፖርት number አስገባው። ከዛ submit እለዋለሁ። Hey፣ እንደምትመለከቱት በስተመጨረሻም የ PayPal account ኣችን በተሳካ ሁኔታ ተከፍቷል። አሁን ምንድን ነው፣ ለሁላችሁም ይሄ part ይከፍታል፣ but ነገር ግን send ስትሉት ገንዘብ መላክ አትችሉም። ወደ ሌላ PayPal account ወደ ሌላ መላክ ስለማትችሉ ነው። ስለዚህ እስቲ አሁን send ብለን እንሞክር። Received መቀበል ትችላላችሁ። Send፣ ከዚህ send ብለን እንሞክር። ከዛ send ስንል እዚህ ጋር ወዴት ኢሜይል ነው የፈለግኩት? እኔ ወደ ራሴ ኢሜይል ነው የፈለግኩት። ስለዚህ ኢሜይል አስገባው፣ ኢሜይል እመርጣለሁ። ከዛ አሁን እንደ ቅድሙ ለማየት ስንት 0.5 ዶላር መላክ ፈለግኩ። ከዛ continue እለዋለሁ። ከዛ continue ስትሉት እዚህ ጋር ምን ይጠይቃል? Link card ይላል። ካርዳችሁን link አድርጎ የ PayPal ካርዳችሁን አብዛኛው ጊዜ እንደዚህ ነው የሚጠይቃችሁ። ስለዚህ ይህን ካርድ ከየት ነው የምናገኘው? ቀጥታ ትሄዱና hulucards.com እዚህ ጋር ትገቡና ይኸው ሁሉ ካርድስ የኢንስታግራም የቴሌግራም ቻናሌ ላይ ያስቀምጥላችኋለሁ እነኚህ link ኦች ይኸውና በዚህ በኩል ነው አሁን ካርዱ የምታገኙ። ስለዚህ አሁን እስቲ card order እናድርግ። አዲስ card order እናደርጋለን። Register ላይ እንመጣለን። Register ላይ ከመጣን በኋላ ሁለት አይነት ካርድ አለ። ስለዚህ ሁለት አይነት ካርዶችን መጠቀም ትችላላችሁ። ትክክለኛ virtual Mastercard፣ የሚሰራ Mastercard ማለት ነው፣ እቃ መቀበል መላክ የምትችሉበት። ስለዚህ 3 years ይላል። ይሄ 3 ዓመት ትቀበሉታላችሁ። እኔ የገዛሁት ይሄን premium ኡን ነው። ስለዚህ choice ትሉታላችሁ ይሄ። ከዛ እዚህ ጋር ሙሉ ስማችሁን እኔ ያስገባው፣ ኢሜይልን አስገባው። ይኸው እዚህ ጋር street address፣ ፖስታ አድራሻ ግዴታ አይደለም። ከዛ government ID መታወቂያችሁን ወይ ፓስፖርታችሁን ታስገባላችሁ። እኔ ፓስፖርቴን ላስገባ፣ ፓስፖርቴን አስገባው። ይኸው ከዛ process ይለዋል። Request made 24 ሰዓት ይቆይባችኋል። ይህንን register ማለት ማስተር ካርዳችሁን ለማግኘት 24 ሰዓት ሊቆይባችሁ ይችላል ይላል። ስለዚህ መታገስ አለባችሁ እስከ 24 ሰዓት። ከዛ continue ትሉታላችሁ። ይህም ማስተር ካርድ ለማውጣት ደግሞ ቀጣይ የሚያሳየን page አለ፣ ምን ያህል ብር እንደሚያስፈልጋችሁ ማለት ነው። ስለዚህ process እያደረገ ነው። ይህም ማስተር ካርድ ለማውጣት የቅድሙ ለካርዱ ብቻ ስንት 19 ዶላር አካባቢ እንደዛ 19.99 ዶላር ትከፍላላችሁ። ስለዚህ ዛሬ ባለው ምንዛሬ ነው አሁን እዚህ ጋር እያስቀመጡላችሁ ያሉት። እኔ ከተወሰኑ ቀናቶች በፊት የገዛሁት በ1490 ምናምን 94 ብር አካባቢ ነው። ስለዚህ ለካርዱ 1215 ብር ከ8 ከ80 ሳንቲም ትከፍላላችሁ። ለካርዱ ነው ይሄ። ከዛ ባንካችሁ ላይ ደግሞ 5 ዶላር ይኖራል ማለት ነው። 5 ዶላር የምትጠቀሙት ማለት ነው። ስለዚህ አሁን ካርዱን እንዴት ነው የምታገኙት? እዚህ ጋር የሚቀመጡ የባንክ አካውንቶች አሉ። ዳሽን አለ፣ ሌሎች ባንኮችም አሉ። እዚህ ጋር አዋሽ፣ ስለዚህ ኮሜርሻል ባንክ፣ ሁሉም በእነኚህ እዚህ ጋር በተቀመጡት ባንክ ብር ታስገባላችሁ። የትኛውን ብር? እዚህ ጋር total ላይ ያለውን ብር ማለት ነው። ወይም ጨምራችሁ ማስገባት የምትፈልጉ ከሆነ እዚህ ጋር 10 ዶላር ትሉና minimum ማስገባት እሱ ነው። እሺ 10 ዶላር፣ 10 ዶላር ስትሉ ስንት ነው? 1800 ብር ታስገባላችሁ ማለት ነው። ወይም ደግሞ 50 ዶላር እፈልጋለሁ የምትሉ ከሆነ የ50 ዶላር ዋጋ ስንት ነው? 4255። ይሄንን ታስገባላችሁ። አሁን በ normal ኡ need 5 ዶላር deposit የሆነበት ማስተር ካርድ እንዲልኩልኝ ነው የፈለኩት። Like እንደ agent ነው የሚሰሩት እነሱ፣ በእናንተ ስም አውጥተው ነው ካርዱ የሚልኩላችሁ። ከዛ ምንድነው የምታደርጉት? እዚህ ጋር deposit name ብሩን ያስገባችሁበትን ስም፣ እኔ በ mobile banking ነው ያስገባሁት፣ አስገባውና በንግድ ባንክ ነው ያስገባሁት። ከዛ screenshot አረኩ እዚህ ጋር በተቀመጠው ስም ማለት ነው። ከዛ የባንኩን ስም እዚህ ጋር ትመርጣላችሁ። Commercial Bank of Ethiopia አልኩ። ከዛ transaction number እኔ የተጠቀምኩት ይሄን ነበረ። እዚህ ጋር ምናልባት promo or referral code ካላችሁ እሱን ትሞላላችሁ። ግዴታ አይደለም፣ optional ነው። ከዛ upload image፣ transaction የፈጸማችሁበትን screenshot እዚህ ጋር ታስገባላችሁ። ከዛ confirm payment የሚለውን confirm ትሉታላችሁ ማለት ነው። ያው confirm አልኩት። እኔ ፎቶ አላስገባውም፣ ነገር ግን ኢሜላቸው ላይ ኢሜይላችሁ ላይ በ24 ሰዓት ውስጥ MasterCard ይላክላችኋል ማለት ነው። እኔ በኢሜይሌ MasterCard ደርሶኛል ማለት ነው። ከዛ የሆነ ቁጥር እና date ኡን ይልኩላችኋል ማለት ነው። ስለዚህ አሁን እሱን የካርዳችሁን ሙሉ information ይልኩላችኋል በኢሜይላችሁ። ይህን ይመስላል ማለት ነው። ስለዚህ አሁን እኔ ወደ PayPal ሄጄ የካርዱን ሙሉ detail አስገባለሁ ማለት ነው። ይሄን ይመስላል። ሌላ ችግር ካለ በኢንስታግራማቸው በቴሌግራማቸው ማግኘት ትችላላችሁ ማለት ነው። ስለዚህ በጣም አሪፍ መንገድ ነው። እሺ፣ አሁን ካርዳችንን እናስገባ። እኔ ካርዴን አስገባው። ካርዴን እንዳስገባሁት እንደምትመለከቱት auto detect አድርጎ MasterCard ነው ይሄ ቁጥር ማለት ነው። አሁን ያስገባሁት ቁጥር MasterCard ነው ማለት ነው። ይኸው ከዛ እዚህ ጋር expire date አስገባለሁ። እኔ የራሴን ነው ማስገባው። እዛ ካርዱ ላይ ሙሉ detail አለ ማለት ነው። ከዛ እዚህ ጋር security code አለ። በቃ እነኚህ ሶስቱ ነው የሚያስፈልጉት MasterCard ላይ link ለማድረግ። ስለዚህ እነኚህ ሶስቱን ከሞላው በኋላ እዚህ ጋር link card የሚል አለ ታች ላይ፣ እሱን click አደርጋለሁ። ይኸው link አደረግኩ ማለት እንደምትመለከቱት "You link your Mastercard debit" ይላል። Debit የሆነ MasterCard link አድርገናል ከ PayPal ኣችን ጋር ይላል ማለት ነው። አሁን ከ PayPal ኣችን ጋር link ሆኗል። አሁን ወደ account ኣችን send ይሆናል ማለት ነው። ወደ ታች እንሂድ። ይኸውና MasterCard ኣችን link ሆኗል። ከዛ send payment ነው። እስቲ send እንበለው ምናልባት ብር ካለው። እሺ፣ እንደምትመለከቱት 0.5 አሁንም በድጋሚ send አድርጌ አይቼዋለሁ ማለት ነው። ልኮልኛል ማለት ነው። ስለዚህ ሌላው የ PayPal account ኤ ላይ እስቲ ኢሜይል ከደረሰ እናያለን ማለት ነው። ይኸው እንደምትመለከቱት መላክ እችላለሁ ማለት ነው። ወደ ፈለኩበት ቦታ እቃዎችን መግዛት እችላለሁ፣ ሙሉ ነገር። ስለዚህ በቀጣይ እቃዎችን እየገዛና ያለን የምንፈልገውን payment ከ Play Store የፈለጋችሁትን application መግዛት ትችላላችሁ። የፈለጋችሁትን ሶፍትዌር መግዛት ትችላላችሁ በዚህ PayPal ማለት ነው። እንዲሁም ደግሞ ከተለያየ ቦታ transaction መፈጸም ትችላላችሁ፣ መቀበልም መላክ ትችላላችሁ። ይሄ ነው ትክክለኛው መንገድ ማለት ነው። እንደወደዳችሁ በጣም እርግጠኛ ነኝ። Subscribe፣ like ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ ይሁንላችሁ። ቻው።